ነው። Surprise ኡን ደግሞ አሳያችኋለሁ።
እኔ ራሱ ተደናግሮኛል ወላሂ። ይኸው ሆቴል ነው መቼም ሰይዴን ቪዲዮ ስለቂ ያለ አይደለም፣ መጋረጃውን ቤቱም የኔ አይደለም፣ ሶፋውን ማየት አለበት። እኔ እየመጣሁ ብቻ ጠይቃት። እኔ በኋላ አንቺ ጋና አይላ እንዴ አልሄድም አልሽ።
አሁን
አሁን አልሄድም ስላልሽ خلاص እኔ ቤት አይደለችም እየመጣሁ ብቻ ጠይቃት።
እማዬ ይድረስሽ መልእክቴ፣ አብልጬ የምወድሽ ከነፍስ ከህይወቴ፣ አሰላሙ አለይኩም እማወድ እናቴ፣ ሰላም ነሽ ልኝ ወዬ ዘጠኝ ወር ቤቴ።
እስኪ እንደው ማን ነው ማለት ነው እንደው ሶማያ ወደ የመን አይደለም ጀርመን ነው ሱማያ የገባችው ብሎ ያመነ ማን ነው ያመነ? እስኪ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የአሰሱ ሀበሻዊ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? በያላችሁበት ሰላማችሁ በዘት ተበዘት ስትይበል እያልኩኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ሱማያ እንግዲህ ወደ ጀርመን ነው ወይስ ወደ የመን ነው ወይስ ወደ አሜሪካ ሱማያ የገባችው? በትናንትና ወደ እንግዲህ አንድ ቪዲዮ አጋርታን ነበረ። በዛም ላይ አስተያየት ሰጥቻለሁ። እንግዲህ ዛሬም በቪዲዮ አዲስ ቪዲዮ ለቃልናለች ማለት ነው። በዛ የተነሳ እንግዲህ እኔም እንግዲህ እኔ እህታችሁ አየት አየት አድርጌ ያው መቼም የፍትፈታ ነገር ያው የወሬ ነገር ሱስ ያደለ እንደ ሱስ አለብኝ ማለት ነው። ሱስ ስላለብኝ ነው እና like እና share subscribe አድርጉ። የምር አይከፈልበትም። እናንተ ላይከፈልበት እኔ ለለፈለፍኩን የለፈተፈትኩ እናንተ like ብታረጉ share ብታረጉ ምን ትሆናላችሁ? ምንም አትሆንም። እኔ የመዲያም ቅመም እኔ ምስኪን እህታችሁ አይደለሁ ነኝ አይደለ ነኝ፣ በትክክል ነኝ አይደለም? እና እላችኋለሁ እንግዲህ ሱማያ ወደ አገሯ ወደ ሁለተኛ አገሯ ወደ የመን ምልስ ብላለች። እስኪ ምን ትሆኑ? በቃ ምን ትሆኑ? ምንም። እንግዲህ ሀዩ እንግዲህ እያበደች ነው። እንግዲህ ሰይድም ለምን አገባ ማን ሂድ ብሎት ነው ወርቅ ዘህና ብዬው ጭራሽ እዛ ግብቶ ተቀመጠ እያለች ነው። እንግዲህ ሱማያ እንግዲህ ወደ የመን ታረገች በኋላ ጉዞዋን ከነ ልጆቿ ጋር በነገራችን ላይ ጀግና ናት ማለት ነው። በዚህ ሰዓት ከአንዱ ሀገር ወደ አንዱ ሀገር በዛ ላይ ልጅ ይዞ አንድ ራስ ራሱ ከባድ በሆነበት ማለት ነው። እና እስኪ እንደው ቪዲዮዋን ሰምተን እንመለስ። የሀዋ ፈሪነት ደግሞ እስኪ አብረን እንመለስ።
አልቀረጽኩላችሁም። እስኪ ቆይ አልቀረጽኩላችሁም። ለምን አልተመቸኝም ከልጆች ጋር ምናምን፣ ያው ታውቃላችሁ ከልጅ ጋር ካሜራ አይደለም መንገድ ላይ አንድ ሰው ራሱ እስኪ ዝም በሉ እና ማለት ነው እንግዲህ የያዝኩት ፖሊስ በጅኒ በምናምን ዘሀመት ያደርግ ነበር።
እኔ አቢበቲ እንደዛ ስተረተር ከርሜ ሰውዬው ግድግዳ ጋር ለጥፎ ግደለኝ እንዴ!
ግን ፈርተሽ ነው እነ ሰላም
እንደዛ ሲያደርግ ፈርቼ ነው። እንደምን ሆነሻል ስት እንዳይከተኝ እንደ ሚስቴን ተባብራት ሀገር አወጣች ብሎ አሁን እዚህ ቢመጣ ድንገት ምን ልታደርግ ነው ብላ አለሽ።
ወይ ወደ ኢትዮጵያ ወይ ወደ ሀገር የሌለው
ያን አንቺ ልጆቹን መንገላተሻቸው። ቆይ ሰውዬው እያደር ቅንጭላቱ እየፈታ ነው እንደሚሄደው።
ፈቷል መሰለኝ። አዩን ካገባ
ከመጀመሪያው ከላስ ትቶሻል። ከዛ በቃ የራሱ
እኔ የገረመኝ እኮ የሀዋ መፍራት ነው ማለት ነው። በቃ ሰይድ ይሄን ያክል አስጨንቋታል መሰለኝ። ከግድግዳ ገባ ያላትመኝ አላለችም። እውነቷን ነው እንዴ። ባለፈው ሰላምን እንደዛ ሲያደርግ አስባችሁታል? እሷ ላይ እኔ ላይ ቢሆን አለች እኮ እውነቷን ነው። በነገራችን ላይ ሱማያ ግን ይበቃሻል ነው የምለው። ማለት ድራማም ከሆነ ማንኛውም ነገር ድራማም ምንም ይሁን በልክ ሲሆን ያምራል። አሁን ላይ ደግሞ ተመልካች በጣም እየተቆጣ ነው። በጣም በፊት አስተያየት ትቀበል ነበር በነገራችን ላይ ሱማያ። አሁን ግን አስተያየት እየተቀበለች አይደለም። አስተያየት ተቀበይ፣ ሰው የሚልሽን ስሚ። አንደኛ የምትፖስችው ምክር ፈልገሽ እስከሆነ ድረስ ሰው የሚልሽን አስተያየት ሰው የምታከብሪ ከሆነ ደግሞ ግዴታ መስማት አለብሽ። አሁን እነዚህን ልጆች ይዘሽ በነገራችን ላይ ከዛ እዚህ ከዛ እዛ ማለቱ ጥሩ አይደለም ብዬ ነው የማስበው።
ገባሽ? ምክንያቱም መታረቅ ካለባችሁ ታርቃችሁ፣ መታረቅ ከሌለባችሁ ደግሞ አንቺም አንድ ቦታ አረፍ ብለሽ በዚህ ሰዓት ልጆችሽ መማር አለባቸው፣ ትምህርት ቤት መግባት አለባቸው እና እነሱም ማስተማር አለብሽ። ልጆችሽ ትምህርት ቤት መሄድ አለባቸው፣ ቁርአን መቅራት አለባቸው። ብቻ አንድ አሉ ያኔ ልጆች ደግሞ የሆነ ቦታ ጓደኛ ይፈልጋሉ። ስለዚህ አንድ ቦታ ደግሞ ጓደኛ ይፈልጋሉ እነዚህ ልጆች። ስለዚህ እንደኔ አንድ ቦታ ብትቀመጪ፣ ምክንያቱም አንድ የሙቀት ቦታ ሄድሽ። አሁን ኢትዮጵያ በጣም ብርድ ነበረ። ከብርድ ደግሞ አሁን ሙቀት ላይ መጣሽ ማለት ነው። ወደ ሙቀት ቦታ መጣሽ። ስለዚህ ልጆችሽን አንድ ቦታ ሆነሽ ብታሳድጊ። በነገራችን ላይ ሰይድ እዛ ሲባል እዚህ ነው። አሁን ኢትዮጵያ የገባ ይመስለኛል ሳስበው። ባለፈው ወደ ጀርመን ልሄድ ነው ባለችው ቪዲዮ እሱ አሁን ኢትዮጵያ ገብቷል ማለት ነው። ኢትዮጵያ ገብቷል። ሳትሄጂ ልጆችን አሳየኝ እያለ ነው ማለት ነው። ሳትሄጂ ልጆችን አሳየኝ። እሱ ደግሞ ችግር አለበት። ልክ ቪዲዮ ሲለቀቅ የሆነ ቱር ብሎ እንትር እንደሌለው መኪና ዝም ብሎ ይሄ ይነዳል ማለት ነው። መሄድ የለበትም ሲጀምር። ገና ተናገረች እኮ እንጂ ገና አፏ ላይ ገና ብላ ሳትጨርስ እሱ የለም እዛ ደርሷል። እሷ ገና የሆነ ተናግራ ሳትጨርስ እሱ ኢትዮጵያ ገብቷል ማለት ነው። ወይም ደግሞ ኢትዮጵያ ሆና ከሆነ የመን ሆና ኢትዮጵያ ሆና የቀረጸችውን እሱ ያንን ጨርሳ ሳትለቅ እሱ የመን ገብቷል ማለት ነው። ስለዚህ እንደዚህ መሆን የለበትም። አንደኛ መረጋጋት አለበት። ሰከን ብሎ ማሰብ አለበት። የሆነ ማሰብ የሚባል ነገር አለ ማለት ነው። ስለዚህ በእርግጥ ሀዋን ፈርታለች። ምክንያቱም ሰይድ በጣም ልጆቹን ለማግኘት ምንም እንደሚያደርግ ስለምታውቅ አንዳንዴም የሆነ ልጆቹን የሚወዳቸው አይመስልም። በነገራችን ላይ ይቅርታ አድርጉልኝና ሰይድ ማለት ነው የሆነ የሚያረጋቸው ነገሮች ማለት ነው። መጀመሪያ ምን ትፈልጊያለሽ አለ፣ የምትፈልገውን ነገሮች ያንን ነገር አልመለስም። በኋላ ደግሞ የሆነ ነገር አለ፣ ያንን ነገር ደግሞ አልመለስም። ስለዚህ አንዳንዴ የሆነ ቆም ብለን ማሰብ አለብን ብዬ ነው የማስበው። ሁለተኛ ደግሞ የተሰጠህን ሳትወጣ ሌላ እንትን ጀመርክ ማለት ነው። አገባህ ተባለ፣ ያንንም አልተናገርክም። እውነት ነው ብዬ ነው የማስበው። ለምን ውሸት ቢሆን የሆነ መልስ ትሰጥ ነበር፣ መልስ አልሰጠህም ስላገባህበት ማለት ነው። አሁንም ልጆችን ይዤ ልሄድ ነው ስትል ነው ወደዚያ የመጣው ማለት ነው፣ ወደ የመን ወደ ኢትዮጵያ የገባኸው ማለት ነው። እና ስለዚህ ሱማያ በእንደዚህ አይነት ከወዲያ ከወዲህ ባትይ ልጆቹን ባታንገላቻቸው ጥሩ ነው ማለት ነው። እንደውም ሰምታችኋ ከሆነ ቪዲዮ ላይ ልጄ ከተኛች ቆየች እያለ ነበር። ለምን በመኪና ራሱ አንድ ቀን ያስሄዳል ብላለች። ገባችኋ? የሆነ አሁን ኢትዮጵያ ገብታችሁ ከአየር ወርዳችሁ ወደ ወሎ ወደ ሌላ አገር እንደሚያሰደው ሁሉ በመኪናም ትጓዛለች መሰለና ያ ደግሞ ለልጆች ጥሩ አይደለም። ገባችሁ? ልጆች አይችሉም እንዲህ አይነት ነገሩን እና ሱማያ ይህንን ነገር ብታስተካክይ ልብሽን አንድ ቦታ ጥቅልል ብለሽ ብትቀመጭ ባይኔ ማለት ነው። ሀዋዬ ደግሞ የድምቀታችን ማለት ነው የሳቅ ምንጭ ነሽ። ጓደኛ የጓደኛ ልክ እንትን የምትይ ነሽ እና በከፋትም በሁሉም ነገር ከጎኗ የምትሆኝ ነሽ። እንደዛ እንኳ ጥላሽ ጠፍታ አልተቀየምሻትም። አሁን መጥቻለሁ ስትልሽ በረሽ መንጣትሽ ራሱ ይሄ ራሱ የእህትነት ጓደኛም ሳይሆን እንደ እህት አይተሻት ያለችበት አምንሽ ቦታዋ መተሽ ለማየት እንትን ማለትሽ ራሱ አንድ ነገር ነው። አሁንም ቢሆን ሆቴል ላይ ማረፍ ማለት ስደት ላይ በጣም ከባድ ነው። ብዙ ወጪ ነው የሚወጣውና እንደኔ እንደኔ የሆነ ቦታ ብታርፊና የሆነ ራስሽን ብታስተካክይ ባይኔ ማለት ነው። አልሙሄም ይሄንን ይመስላል ማለት ነው። እስኪ እናንተ ደግሞ like comment ላይ አስቀምጡልኝ አስተያየታችሁ ማለት ነው። በሌላ ቪዲዮ እስከምንመለስ ድረስ፣ በሌላ ቪዲዮ እስከምመለስ ድረስ በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ሀገራችን አላህ ሰላም ያደርግልኝ። Bye bye።